በርበሬ በርበሬ
በርበሬ ወቀጣ ማንም ሰው አይመጣ።
እና ያንቺ ምድረ በዳ እንደሆነ አልሰማም እንዴ?
ሰላም ሰላም፣ እንዴት ናችሁ? ሁሉ አማን? እኔ አለሁ ይመስገን። በአዲስ ቪዲዮ ደግሞ ተመልሰናል። እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮችን ይዘን መተናል። በመጀመሪያ like በማድረግ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ። እስቲ አሁን ደግሞ ወደ መጀመሪያ ቪዲዮአችን እንለፍ።
አይ፣ ኢትዮጵያ ውስጥ መኖር አልተቻለም።
አረ ትራፊኮች ተው ተው፣ አሳበዳችሁ እኮ እንጂ ሰርቶ አይኖርም እንዴ? ይሄን ያህል ቤተሰብ እኮ ሊኖሩ ይችላል፣ ልጆች ሊኖሩት ይችላሉ። ስንት ነገር ነው አስቦ ከቤቱ የሚወጣው እንዴ። አሁንማ በጣም አሳሳቢ ሁኔታ ላይ ደርሷል።
ስማ፣ ማን text ቢያደርግልኝ ጥሩ ነው? እስኪ ይሄ ሁሌ ትላልቅ ቂጥ ካላቸው ቺኮች ጋር ነው የማየው። አዎ፣ እኔ ራሱ ብዙ ጊዜ አይቼዋለሁ። እና ያንቺ ምድረ በዳ እንደሆነ አልሰማም እንዴ? ሳትዋሽ ንገረኝ፣ ቀንተህ ነዋ። አቦ ምላሴን በቆረጠው ኖሮ። አሁን በቃ reality ባወራኝ ቁጥር እንደ ቅናት ነው የሚወሰድብኝ ማለት ነው ካሁን በኋላ። ካሁን በኋላ ግን እንደ ድሮ ጓደኞች መሆን የምንችል ይመስላል?
አረ normal ነው። ትንሽ ሳንቀማመስ መቋጨቱ ይደብራል እንጂ።
እ?
ምንም፣ ያው በፊት እንደምዝገው መዛግ ነው። ምን አዲስ ነገር አለው ብለሽ ነው?
መዛግ? ቆይ ጓደኞች እንድንሆን አልነበር እንዴ መጀመሪያ ቀን የተዋወቅከኝ?
ማን፣ እኔ? No one man እዚህ ምድር ላይ ማለት ነው ይቺ ልጅ ጓደኛዬ ላድርጋት ብሎ የሚተዋወቅ የለም ልንገርሽ።
እንዲህ ማለት?
እናንተ ናችሁ እንጂ በዘዴ ወይ ተስፋ አትሰጡ ወይ ተስፋ አታስቆርጡ፣ መሀል ላይ አንጠልጥላችሁ friend zone ውስጥ ትከቱናላችሁ። በቃ ይሁና ብለን ተቀብለን እየኖርን እንጂ።
የምርህን ነው? በእህትነት አልነበረም ጭራሽ የተዋወቅከኝ?
ወፍ እንዴ! ለጓደኛ ለጓደኛ አብረውኝ ኳስ የሚያዩ፣ PlayStation የሚጫወቱ ወንድ ጀለሶች እያሉ የኮሪያና የቱርክ ተከታታይ ድራማ ምትኮመኩም ቺጋኒ ምን ጓደኝነትስ እንዴት ያምረኛል? እንዴት ይመጣዋል? ምን ሆነሻል?
Really, nigga?
መቼም እንደ ወንድ ጓደኛዬ ላይሽ አልችልም።
ቆይ ምን ችግር አለው?
በቃ አይሆንማ እንዴ! Mission impossible። በቃ ጭራሽ የማይሆን ነገር ነው እንዴ!
ግማታም ስለሆንክ ነው።
ወንዶች እናንተ best friend እንድንሆን አትፈልጉማ። እኛ ደግሞ እናንተን ፍቅረኛ መሆን አንፈልግም። Best friend ነው መሆን የሚመቸን። እስቲ ምን ትላላችሁ በዚህ ጉዳይ ላይ? ኤላ እስቲ ምን ሊለን ነው ደግሞ? አያልቅበት።
አላየሁሽም ፍቅሬ አለ።
ሰላም ነው?
ሰላም ነው።
እንዴት ነህ?
እንዴት ነህ?
ቀይ ልጅ ገብታለች። አሁን ጥቁር የለበሰች።
እ ምን ሆነ?
ባለቤቷ ነኝ። ቀይ ልጅ ገብታለች ወይ አሁን?
እኛ እዚህ ውሃ ከማጠጣት የበለጠ ስራችን ሚስጥር መጠበቅ ነው። እኔ ምንም ማድረግ አልችልም ወንድሜ።
አይደለ?
አዎ።
እሺ።
አሁን ነው ከወንድ ጋር የገባችው። በግ ተራ ጉድጓዱን ታውቋለህ? ሁሌ እዛ ውስጥ ነው የሚገቡት።
የመጀመሪያቸው ነው።
ሁሌ ነዋሪ ፓርክ ከተመሰረተ ጀምሮ አሉ እነሱ። ማታ ሲዘጋ 12 ሰዓት ላይ ይወጣሉ። እኔ አላቅም ምን እንደሚያደርጉ፣ ምን እንደሚያደርጉ። ሁሌ weird ድምፅ ነው የምሰማው። ሞተች እንዴ እስክል ድረስ እሰበው እንግዲህ።
ና ቆይና፣ የሆነ ነገር ባረግ እጮሃለሁ ብለህ ቀላቅዬ ነው።
ኧረ እኔ አያገባኝም። ይኸው ሽርጤን አወጣሁ። በዚሁ ነው የምወጣው፣ በዚሁ ነው የምወጣው። በቃ እኔ እኮ ሰጠኸኝ እኮ የቀን ወጪን። ሂዱ ነው ሶስተኛው ጉድጓድ ስር
አሉ።
እንደ እባብ እየተንከባለሉ ታያቸዋለህ። እኔ ምንም ማድረግ አልችልም።
አረ ተው ተው እንጂ ሚስጥር እንጠብቅ። አበሻ ስንባል በቃ ሚስጥር መጠበቅ በቃ ምንም አናቅማ። እንዴ ደግሞ በትናንሽ ብር የምንታለለው ነገርስ እንደዚህ ሚስጥራችንን ለማውጣት። ዶክተር ሆነ ከሚስት ያፋታች ጓደኛ ስትመጣ ይላል።
ግቢ ግቢ እናቴ ግቢ ግቢ፣ ቁጭ በይ። ጨረስን እኮ ጨረስን። በቃ ያዝ ያዝ፣ ጠፍ ጠፍ አድርግ። አይዞሽ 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 አይዞሽ። አይ አይ ጄሪ፣ በሽታ አትችይም አይደለ?
ታውቀኛለህ እንዴ?
እንዴ ምን ማለት ነው? የወጋ ነው እንጂ የሚረሳው የተወጋ እኮ አይረሳም።
ምን ማለት ነው እንዴ?
አይ እንዴት ነው? እንዴት እያደረግሽ ነው? እንትን
የራስ ምታት መድኃኒት እኮ ነው ያልኩ። ምንድን ነው የወጋኝ? ውስጤን በጣም እያመመኝ ነው።
እያንቀጠቀጠሽ ነው? ህመም ጀመረሽ? የራስ ምታት አይደለም የሚወጋውሽ፣ የሬሳ ማድረቂያ ነው።
ምን?
አዎ የሬሳ ማድረቂያ ነው።
ማለት ነው?
አይ ተረጋጊ፣ ተረጋጊ። ደገፍ በይ፣ ደገፍ። ከዚህ በኋላ እረፍት ነው የሚሆነው። አይዞሽ። እንደዛ ወዳት የነበረችዋን ልጅ ሜርሲዬ የኔ እናት 100 ብር አረንጓዴ በነበረ ሰዓት የገዛውን ቲሸርት ነው እስካሁን የሚያደርገው። በፓንት አቅም አሳሙሳ ፓንት ነው የሚያደርገው ብለሽ እንደዛ ካረግሽ በኋላ እኔ ጋር ልትታከሚ ትመጫለሽ። ላድንሽ። አይዞሽ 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 እናቴ አይዞሽ።
በቀሉ በጣም ከፍቷል። በዚህ መንገድ መሆኑማ አልነበረበት። ትንሽ በጣም ከበድ ብሏል። ሴት ብትሄድ ሴት ትመጣለች ብሎ ለወንድ መንገር ከባድ ነው። ግን በቀሉ ደግሞ በዚህ መንገድ ብቻ መሆኑ ጥሩ አይደለም። ደግሞም በቀልም አስፈላጊም አይደለም። ይሄን ያህል።
የኔ ጌታ፣ እቺን የመሰለች መኪና ለእኔ መስጠት ያቅታል። ለነገሩ በየትኛው እድል እንደው ባሰጠኝ እንኳን ሊፕስቲክ ልቀባበት እንጂ።
Hey.
Hi።
መኪና ይወድሻል?
ከመኪናው በላይ ደግሞ አንተ።
ይሄ ውበት የመጣው በዚህች መኪና አማካኝነት ነው።
እንዴት እባክህ?
በዚህች መኪና ስትሄጂ ፀሐይ አይነካሽ፣ ትቀያለሽ።
አይደል?
ምቾት ብቻ ነች። በቃ ትፋፊያለሽ።
ምን እሱ ብቻ፣ እንደማየው ከሆነ ደግሞ ታፈረጥማለች።
እስቲ ምናሳውን አላት ነው እኮ የምልሽ።
ታድለ።
እቺ መኪና ለመግዛት በጣም ለፍቻለሁ፣ ግን አንቺን የመሰለሽ ቆንጆ ለማግኘት በለፋሁበት ልክ አይሆንም።
ኦ።
አታ ማሚ እኮ ለሹፍርና የቀጠረች እኔን ከትምህርት ቤት እንድታመላልስ እንጂ ሴቶችን እንድፈጅበት አይደለም።
ይቅርታ የኔ ቤት።
ንክፈች። ስሚ አንቺ፣ ነይ እስኪ፣ ሀ በይ እስኪ። ሀ ማለትሽ ሞኝነትሽ ነጭ አሞራ ሲጎትትሽ ድንጋይ አምጪ ልፈንክትሽ። ሞኝ አገኘው ብላ ልበላ።
እኛም የራሳችን የሆነ ነገር የሆነ ቀን ይኖረናል። ግን በዚህ መንገድ ደግሞ መጎረሩ አስፈላጊ አይደለም። ሴቶች ላይ ለሁሉም ጊዜ ያለው የሚባለው ነገር እውነት ነው። የዛሬው ቪዲዮቻችን ደግሞ ይህንን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ።